ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሰላም ለእናንተ ይሁን። ፕሮግራማችንን በመከታተል ላይ ያላችሁ ቅዱሳን ወገኖቻችን፣ በየሳምንቱ በእንደዚህ 1 ሰዓት ከ30 እሁድና ቀን ሮብ ዕለት 5 ሰዓት ላይ ወደ እናንተ በጂኤምኤም ቴሌቪዥን ላይ ከጂኤምኤም ቲቪ ጋር በመተባበር የምናቀርበውን ፕሮግራማችንን ይዘን በዚህን ሰዓት ቀርበናል። አብረን እግዚአብሔርን እንጸልይና ከዛ በኋላ ወደ እግዚአብሔር ቃል የምንገባበት ጊዜ ይሆናል። እኔ አምናለሁ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ዛሬ አንድ ነገር ለነፍሳችን የሚሆነውን ሕያው የሆነውን ቃሉን ያስተምረናል። እንደሚማር ሰው አብረን እንጸልያለን። ከዛ እንቀጥላለን። በጽድቅና በቅድስና የተቀመጥህ የእስራኤል ቅዱስ አምላካችን እግዚአብሔር ሆይ፣ እንድታስተምረን፣ እንድትመክረን፣ ካለንበት ሁኔታ እንድታወጣን፣ ያንተ በጎነትና ሕልውና በሕይወታችን እንዲገለጥ በብዙ ናፍቆት በብዙ ረሃብ አንተን በመፈለግ በፊትህ አለን። ድምፅህ በመካከላችን ይገለጥ። ቃልህ ሲነገር፣ ቃልህ ሲተረክ፣ ቃልህ ሲወራ በጌታ በኢየሱስ ስም ከሴትና ከወንድ ልጆች ላይ እግዚአብሔር ሆይ ሊንከባለል፣ ሊወገድ፣ ሊነቀል፣ ሊፈርስ የሚገባው ሁሉ በቃልህ ስልጣን የተነቀለ ይሁን። እግዚአብሔር ሆይ፣ መያዝ ያለብንን እንድንይዝ፣ መጣል ያለብንን እንድንጥል በመንፈስ ብርሃን በቃልህ አቅም ነፍሳችንን ተገናኛት። ስለምትሰማን እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ስም። ዛሬ የእግዚአብሔርን ቃል የምንካፈለው ዮሐንስ ራእይ ምዕራፍ 3 ላይ ያለውን ከቁጥር 1 ጀምሮ እስከ 6 ድረስ ያለውን የእግዚአብሔርን ቃል አብረን እናያለን። የዮሐንስ ራእይን መጽሐፍ ስንመለከት ሐዋርያው ዮሐንስ የጻፈው መጽሐፍ ሲሆን ከአምስቱ መጽሐፎች ውስጥ አንዱ ነው። አንደኛ ወንጌልን፣ ሁለተኛ አንደኛ መልእክትን፣ ሁለተኛ የዮሐንስ መልእክት፣ ሶስተኛ የዮሐንስ መልእክት፣ እንደገና ደግሞ የመጨረሻው የዮሐንስ ራእይ ተብሎ የሚታወቅ ነው። የመጨረሻው የዮሐንስ ራእይ በምስል ሁላ የተገለጠና የትንቢት ብቸኛው መጽሐፍ ተብሎ የሚታወቅ ነው በአዲስ ኪዳን ውስጥ። ከሱ ውስጥ ምዕራፍ 3 ላይ ስንመለከት ከቁጥር 1 ጀምሮ እስከ 6 ድረስ ስናይ ለሁለት እነዛን ቁጥሮች ከፍለን ማየት እንችላለን። ለሰባቱ አብያተ ክርስቲያናት ውስጥ ከተጻፈው ውስጥ ለአንዲት ቤተ ክርስቲያን የተጻፈውን ሀሳብ ነው የምናየው እና ሰርዴስ ላይ ለተቀመጠች ቤተ ክርስቲያን የተጻፈውን ሀሳብ ነው። ሰርዴስ ላይ ለተቀመጠች ቤተ ክርስቲያን ከቁጥር 1 ጀምሮ እስከ 6 ድረስ ሁለት አይነት መልክ ያለውን ጉዳይ የእግዚአብሔር ቃል ይጠቅስልናል። ያ ማለት ከ1 ጀምሮ እስከ 3 ድረስ አንድ አይነት ነገር እንዳለ እናያለን። ከአራተኛው ቁጥር ጀምሮ ደግሞ እስከ ስድስተኛው ቁጥር ደግሞ ተመሳሳይነት ያላቸውን ግን በሰርዴስ ላይ ያሉትን በልዩነት የሚኖሩትን ሰዎች የሚጠቅስ ሀሳብ አለው። አብረን ሙሉውን ቃል እናነብና የተወሰነውን ሀሳብ በደንብ እናያለን። ትኩረት ግን መስጠት የምፈልገው እኔ ዛሬ ላይ ባለን ፕሮግራማችን ከቁጥር 4 ጀምሮ እስከ 6 ባለው ሀሳብ ላይ ይሆናል ማለት ነው። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበለና እንደሰማ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም።
ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቱና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል የእግዚአብሔር ቃልና ስለ ሰርዴስ ቤተክርስቲያን በዚህ ቦታ ላይ ስንመለከት አንደኛ ቤተክርስቲያኒቱ መልክ ያላት ግን እንዲህ ብለህ ጻፍ ብሎ ስራህን አውቃለሁ፣ የተገለጠ ስራ እንዳለው ይናገራል። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለ፣ ሞተህማል። ስራህ ሞትህን ይናገራል፣ አንተ ግን ሕያው እንደሆንክ ትናገራለህ የሚል ሀሳብ ይዟል እና ስራህን አውቃለሁ፣ የሞተ ማንነት አለህ፣ ተግባርህ፣ ድርጊትህ ስራህን የሚክድ ሆኗል። አንተ ግን ሕያው እንደሆንክና እንዳለህ ትናገራለህ፣ ድርጊትና ተግባርህ የሞተ ነው የሚል ሀሳብ ይናገራል። የሰርዴስን ቤተክርስቲያንና ድርጊታቸውን እያነሳን ስለነበረ ምናልባት የቲቶን መጽሐፍ ምዕራፍ 1 ላይ ቁጥር 16 ላይ ያለውን የእግዚአብሔርን ቃል ስንመለከት ስም አለህ ሞተህማል የሚለውን ለሰርዴስ ቤተክርስቲያን የተጻፈውን እያየን የቀርጤስ ሰዎች ባህሪያቸውን character ኣቸውን በደንብ ይገልጣል። 16 ላይ ምን ይላል? ቁጥር 16 ላይ እግዚአብሔርን እንደሚያውቁት፣ እንደሚያመልኩት፣ እንደሚኖሩ ይናገራሉ። ነገር ግን በድርጊታቸውና በስራቸው ፈጽመው ይክዱታል ይላል። ስምና ድርጊት አብሮ ማይገናኝ አይነት ሂደት መሆኑን በደንብ ልገልጥ ስለፈለኩ ነው። ቲቶ መጽሐፍ ምዕራፍ 1 ቁጥር 16 ላይ እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። እውቀታቸውን የሚናገሩት በአንደበታቸው ነው። ከእግዚአብሔር ጋር ህብረት እንዳላቸው ይናገራሉ፣ ያወራሉ፣ ብዙ ነገር ይላሉ። ግን ተግባራቸውና ድርጊታቸው ፈጽመው የሚክድ እንደሆነ ይናገራልና እነዚህ የቀርጤስ ሰዎች ምን አይነት character ነበራቸው ሲባል ቁጥር 12 ላይ የገዛ ነቢያቸው ስለነሱ እንደተናገረ ይናገራልና የገዛ ነቢያቸው የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብሏል። ይህ ምስክር እውነት ነው ይላል ሐዋርያ ጳውሎስና የቀርጤስ ሰዎች በድርጊታቸው እግዚአብሔርን ይክዱታል፣ በአንደበታቸው ግን እንደሚያውቁት ይናገራሉ። ይህንን ሀሳብንም ስንመለከት በሰርዴስ ላይ ያለች ቤተክርስቲያን ሕያው እንደመሆኗ ትናገራለች፣ ሕያው ነኝ ትላለች። ስራዋ ተግባሯና ድርጊቷ ግን የሞተ እንደሆነ የእግዚአብሔር ቃል ይናገራልና በመንፈስ ዓለም እግዚአብሔር ሲመለከታቸው እነሱ ሞት የሆነ ነገር አለ ማንነታቸው ውስጥ፣ ሞተዋል። Already ድርጊታቸው የገደላቸው እንደሆነ በዚህ እናያለን። ግን ሕያው እንደሆኑ ይናገራሉና አፋቸው ይናገራል፣ ያንን ይናገራል። ከዛ ምን ይላል? እንደመሆነ አውቃለሁ ብሎ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን ይላል። ስለ ንቃት ሲናገር ኤፌሶን መጽሐፍ ምዕራፍ 5 ቁጥር 14 ላይ እንደዚህ ነው የሚለው፣ አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። እና መንቃት የሚባለውን መባነን፣ መንቃት normal መተኛት የሚያጋልጣቸው በርካታ ነገሮች ወደ ለበርካታ ጥፋቶች መተኛት እንደሚያጋልጣቸው በጣም ግልጽ ሆኖ እናገኛለን። ይሄኛው ሀሳብ ግን አካላዊ ማንነታችን ወይም ስጋችን ደክሞና ዝሎ ስለምንተኛው መኝታ ሳይሆን እንድንረዳ በፈልገው እኔ አሁን መንፈሳዊ እንቅልፍ፣ በመንፈስ ዓለም ነቅተን ልናፈርስ፣ ልንሰራ፣ ልንተገብር፣ ልንገነባ የሚገባንን ጉዳይ በማወቅ ካላደረግነው በስተቀር በመኝታ ውስጥ ነው ያለነውና ቤተክርስቲያን ልትነቃ በሚገባት አቅጣጫ ላይ፣ እንደ አገልጋይ መንቃት በሚገባን አቅጣጫ ላይ፣ እንደ ተማሪ መንቃት በሚገባን አቅጣጫ ላይ፣ እንደ ነጋዴ፣ እንደ ሰራተኛና ግን አንድ መንግስት እንዳለው፣ በእግዚአብሔር እጅ ውስጥ እንደሚኖር፣ የሰማይን አምላክ እግዚአብሔርን እንደሚያመልክ ትውልድ ላይን ወክሎ በታች እንደሚኖር፣ በምድር ላይ ሲንቀሳቀስ ግን ሌላ ገዢ አካል እንዳለው፣ ከሱ ጋር አብሮ እንደሚኖር ሰው ነው ንቃታችን ሊሆን የሚገባው ብዬ አምናለሁኝ በዚህ ቃል መሰረትና መንቃት አለባቸው፣ ግን ተኝተዋል። ከንቃት ጋር ስናነሳ የነቃ ሁን ይላልና የነቃ ሁን ብሎ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ ከመተኛት ጋር የሚሞት ነገር እንዳለ የሚያመላክት ነገር አለ። በአንደኛ ነገሥት ምዕራፍ 3 ቁጥር 24 ላይ ስንመለከት ሁለት ሴቶችን እናያለን በዛ ቦታ ላይ። እና ጠቢቡ ንጉሱ ሰለሞን በነገሰበት ወቅት ላይ በፍርድ ወንበር ላይ በተቀመጠበት ሰዓት፣ እንዲያውም ከፍ ብሎ ያለውን ሌሎችን ቁጥሮችንም ምዕራፍ 1ንም 2ንም ስናጠና በደንብ የምናገኘው ጸሎቱን ሰለሞን እንደጨረሰ በማግስቱ የተፈጠረ ድርጊት እንደሆነ ሁላ ልንረዳ እስከምንችል ድረስ የእግዚአብሔር ቃል ያብራራልና በማለዳ ላይ ሁለቱ ሴቶች አንድ ላይ ተያይዘው መጡ። ሲመጡ ግን የተናገሩት ነገር ተመሳሳይነት ያለው ነው። ምንድን ነው? እኛ ሁለታችንም አንድ ቤት ውስጥ የምንኖር ነን። አብረን ነበር የምንንቀሳቀሰው። እኔ ወለድኩ አለች አንደኛይቱ። እኔ ከወለድኩ ከሶስተኛ ቀን በኋላ ይቺ ባልንጀራዬ ደግሞ ወለደች። ሁለታችንም ልጆች ነበሩን። ተኛን። ማታ ላይ እኩለ ሌሊት ላይ ላጠባ ስነሳ ልጄ ሞቶ ነበር እና የሞተውን ልጅ ይዛ እያለቀሰች አንግታ ነው እንግዲህ፣ እያለቀሰች አንግታ በብርሃን ላይ check ስታደርገው ልጁ የራሷ እንዳይደለ አሰበች። መጀመሪያ ላይ ምን ሆና ነው ሲባል ተኝታ እንደነበረ ይናገራል የእግዚአብሔር ቃል። እና ተኛሁኝ፣ ስለዚህ እኔ በተኛሁበት ሰዓት ላይ የተፈጠረ ጉዳይ እንዳለ እርግጠኛ ሆኛለሁ። ብርሃን ላይ check ሳረገው፣ ብርሃን ላይ ስፈትሸው፣ ብርሃን ላይ ሳየው ልጁ የኔ አይደለም። ብርሃን እስኪመጣ ድረስ ግን ሌሊቱ በጣም ለኔ ከባድ ነበረ ነው ንግግሯን የምናየው በዛ ቦታ ላይ። እና አመጣች። ከዛ ሰለሞን ምን ይደረግ ብሎ ጠየቃቸው ንጉሱ። አንደኛዋ እሱ ፍርድን ሊፈርድ በወደደበት ሰዓት ግን የተናገረው ነገር ምንድነው? ሕያው የሆነውን ሁለቱም ሕያው የሆነው ልጅ የኔ ነው የኔ ነው ይሉ ስለነበረ ልዩነትን ለመፍጠር ያደረገው ሰይፍ አምጡልኝ፣ የሞተው ሞቷል፣ ሕያው የሆነውን ለሁለት እንክፈል፣ ለአንቺ ግማሹን ለአንቺ ግማሹን እንሰጣለን ብሎ ሲናገር የልጁ እናት የትም ይሁን ልጁ ግን ይደግ፣ እኔ የምፈልገው ጤነኛ ሆኖ ማደጉን እንጂ መከፈሉን አይደለም እንዳለች ከእግዚአብሔር ቃል ውስጥ እንመለከታለን። በደንብ መናገር የምፈልገውና ከዚህ ቃል ጋር አብረን እንድናይ የወደድኩት ነገር ቢኖር ሁለቱም ጋር የምናየው ተኝተው፣ ያችኛዋም ተኝታ አሰረቀች፣ አንደኛዋም ተኝታ ገደለች። ቀጥሎ በመኝታ መካከል የተፈጠሩ ነገሮች እንደሆኑ እናያለን። ያ ማለት በአካል ሊተኙ የተገባቸው ስለሆኑ ተኝተዋል። ግን ምናልባት በአካልም ስንተኛ ልናረግ የሚገባን ጥንቃቄ እንዳለ የሚያመላክት ነገር ይኖረዋል። ልጅ የያዙ ወይም አራስ ቤት ያሉ እህቶችና እናቶች ማንኛውም ሰው ተኝቶ እንደሚያድረው እንዲሁ እንዳሻቸው እግራቸውንና እጃቸውን አድርገው መተኛት እንደማይችሉና በጣም በብዙ ጥንቃቄ መመላለስ እንዳለባቸው የሚያመላክት እውነታ እንዳለው በዚህ ቃል ውስጥ እረዳለሁ። እንዲህ ከሆነ ደግሞ በመንፈሳዊው ዓለም ልንጠነቀቅ የሚገባን፣ ሌሎቹ ስላደረጉ ልናደርግ የማንችላቸው ጉዳዮች ጥንቃቄ በማድረግ እንደ እግዚአብሔር ቃል ልናደርግ የተገባንን ወይም ያሰብናቸውን ጉዳዮች እንኳን እኛ ደስ ስላለን እንድናደርግ ሳይሆን መመዘን በእግዚአብሔር ቃል ውስጥ ይሄን ባደርገው ቅዱሱ እግዚአብሔር በእኔ ይከብራል ወይስ አይከብርም? እግዚአብሔርም የጉዳይ ይገልጣል ወይስ አይገልጥም? እግዚአብሔር ይደሰታል ወይስ አይደሰትም? እኔ እንደ ማንኛውም ሰው መሆኔን እቀበላለሁ፣ ግን እንደ ማንኛውም አይነት ሰው አይደለሁም። ጥሪ ያለብኝ ሰው ነኝ። እጣ የወደቀብኝ ሰው ነኝ። የእግዚአብሔርን መንግስት የምወክል ሰው ነኝ። ለሌላው ትውልድ ረፍት ልሆን የተጠራው ሰው ነኝ። ሌሎችን የተኙትን እንኳን ላነቃ የተገባኝ ሰው ነኝ። ስለዚህ የራስን አድራሻ በአግባቡ አውቆ መኖር የሚለውን ሀሳብ እንዲያዝልኝ ፈልጋለሁ እና የራስን አድራሻ በትክክል ማወቅ በዚህ ቦታ ላይ ስንመለከት በሰርዴስ ላይ ያለች ቤተክርስቲያን የተቀላቀለችበት ነገር አለ። ስለዚህ የተኛችበት ነገር አለ። በመተኛት ውስጥ የገደለችው ነገር አለ፣ ያስገደለችው ነገር አለ። እንደገና ደግሞ ሞቶ ያላለቁ ጉዳዮችም እንዳሉ ያመላክታል እና ንቃ ብሎ እግዚአብሔር ምን ይላል? ሊሞቱ ያላቸውን የቀሩትን ነገሮች አጽና።
ICU ውስጥ የገባ ልበል፣ ጥንቃቄ የሚያስፈልገው ግን ወደ ሞት እየሄደ ያለ ግን ልንነቃ የሚገባን ጉዳይ፣ በዚህ ዘመን ቤተክርስቲያን እንድትነቃ እግዚአብሔር የሚፈልገው ነገር አለ። እኛ ከነገድ፣ ከቋንቋ፣ ከጎሳ የተዋጀን፣ በክርስቶስ ኢየሱስ የተጠራን፣ ለአንድ መንግስት እግዚአብሔር የመረጠን ሰዎች ነን። ስለዚህ የሆነ ጎራ ላይ ሆነን የእግዚአብሔርን መንግስት የማይወክል ጉዳይ እንድንሰራ እግዚአብሔር አይፈቅድም። መጽሐፍ ቅዱስ አይልም። እና already መንፈሳዊ ዓለም ላይ እስትንፋሴ ሳይቋረጥ ስጋዬ እየተንቀሳቀሰ በምድር እየተመላለስኩ ሞቻለሁ ማለት ነው። የእግዚአብሔርን ሐሳብ ማስተናገድ ማልችል ከሆነ፣ በመንፈሳዊው ዓለም እግዚአብሔር ከላይ ሆኖ ወደ ታች እኔን ሲመለከት ለእግዚአብሔር ፈቃድና ሐሳብ በሚያመች መልኩ ለመንፈሱ የተዘጋጀ ማንነት ከሌለኝ ወደ ሞት እየሄድን እንዳለን እንድናውቅ ፈልጋለሁና ለሰርዴስ ቤተክርስቲያን የማስጠንቀቂያ ድምፅ ሲመጣላት እናያለን። በዚህ ለሁለት ከፍለን በምናየው ሐሳብ ውስጥና አጽና ይላል። ሊሞቱ ያሉትን ነገሮች አጽና ብሎ እንደገና ምን ይላል? እንግዲህ እንዴት እንደተቀበልና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። ሶስት ነገሮችን ያነሳል። እንዴት እንደሰማ አስብ፣ እንዴት እንደተቀበለና እንደሰማ አስብ፣ ጠብቀው፣ ንስሐም ግባ። ማሰብን፣ መጠበቅንና ንስሐ መግባትን እግዚአብሔር ለሰርዴስ ቤተክርስቲያን ያዛታል። የሰማችበትን አደማመጧን፣ አቀባበሏን፣ በምን አይነት መከራ ውስጥ አልፈው ወንጌልን ለነሱ ሐዋርያቶች እንዳደረሱ በደንብ ማወቅ አለባቸው፣ ማሰብ አለባቸው፣ መገንዘብ አለባቸውና ወቅታዊ በሆኑ ጉዳዮች ውስጥ ወደኛ ዘመንም ላምጣ፣ ወደኛ ቤተክርስቲያንም ላምጣ፣ እኛ ወዳለንበትም ክፍለ ዘመን ላምጣውና እንደው እንዴት እንደሰማን ወንጌልን፣ እንዴት እንደተቀበልን ወንጌልን፣ እንዴት አባቶች ኖረው ወደኛ እንዳደረሱ ወንጌልን ልናስብ ይገባል ብዬ አስባለሁ። ለሰርዴስ ቤተክርስቲያን እሱን ነው የሚለው። እንዴት እንደሰማህ አስብ፣ እንዴት እንደተቀበልህ አስብ። ከዛስ የአስብ ብሎ አስቦ ሲያበቃ ላወቀው ነገር ጥንቃቄ ማድረግ እንደሚችሉ ተረድቶ ነው እግዚአብሔር እንደዚህ የሚለው፣ ጠብቀው፣ ከዛስ ንስሐም ግባ፣ ተስፋ አለ ማለት ነው። ክብር ለእግዚአብሔር ይሁን። ደስ የሚለው እግዚአብሔር ሰርዴስን ቤተክርስቲያን ስም አለ፣ ሞተሃል፣ ምን ያደርጋል፣ አበቃልሽ፣ አከተመልሽ ብሎ አራት ነጥብ ቢያደርግ ኖሮ አደጋ ነበር። ግን ምን አላት? እንዴት እንደሰማ አስብ፣ ጠብቅ ብሎ ንስሐም ግባ ይላልና ምንድነው ንስሐ መግባት ያለብን? ዛሬ በጣም እንድናስተውል ፈልጋለሁ። በዚህ በእግዚአብሔር ቃል ውስጥ ሆነንና የተኛንባቸው ጉዳዮች፣ ልንነቃ የሚገባን ጉዳይ፣ እግዚአብሔር በአንተ ውስጥ ምን አስቀምጦ የኔ ወንድም ተኝተህ ይሆን? በአንቺ ውስጥ እግዚአብሔር ምን አስቀምጦ ተኝተሽ ይሆን? እንድትተኛ ያደረገሽ ምክንያት የምትጠቅሺው በርካታ ነገሮች ሊኖሩ ይችላሉ። ብዙ ጊዜ ያለ በቂ ምክንያት ስለማናደርገው ማለት ነው። በእውነትም ስንኖር፣ ስንዋሽም፣ ስንሰርቅም፣ ስንለግስም ለምንድን ነው ሲባል ምክንያተኞች ስለሆነን እኛ ብዙ ጊዜ ምክንያት ስለምናነሳ እኔ ውስጥ ያለው ነገር የሞተው በእንትና ምክንያት ነው ብለን ልናነሳ እንችል ይሆናል። አሁን እግዚአብሔር የሚፈልገው ሌሎችን እንድናነሳና እንድናመካኝ ሳይሆን እንድንነቃ ነው። እስትንፋሳችን ከኛ ጋር ካለ እግዚአብሔር እንደገና እድል እንደሰጠን እርግጠኛ እንሆናለን። ስለዚህ በጣም እንድናስተውል ፈልጋለሁ፣ መለስ እንድንልም ፈልጋለሁ። እንግዲህ ለሰርዴስ ቤተክርስቲያን እንደተጻፈውና ምናልባት ሰርዴስ ቤተክርስቲያን ጣልኩኝ ብላ ለምትላቸው ጉዳዮችና እግዚአብሔር በመንፈሱ እየወቀሳት ላለው ነገር ምላሽ የምትሰጠው ነገር ይኖር ይሆናል። ያ ምላሿ ይሄ ጉዳይ ነው እንደዚህ እንዲሆን ያደረገኝ ብላ የምትናገረው ነገር ይኖር ይሆናልና ልክ እንዲሁ ዛሬም ላሳስባችሁ ፈልጋለሁኝ። እንደ እግዚአብሔር ቃል ላነቃችሁ ፈልጋለሁኝ። አንቺ ውስጥ እግዚአብሔር ምን አስቀምጧል? አንተ ውስጥ እግዚአብሔር ምን አስቀምጧል? ምን አለ አንተ ውስጥ? ምን እያለ ምን ጥለሃል? የነበረህን መልካሙን ነገር ጥለህ ከሆነ ዛሬ እንድትነቃ ፈልጋለሁ። ሰዎች ሲጥሉ አንድን ነገር ምክንያት አላቸው። ሙሴ ከተራራ ላይ ጸልዮ ለእስራኤል ሕዝብ ማልዶ 40 ቀን ቆይቶ ከላይ ወደ ታች ሲወርድ፣ ከእግዚአብሔር የተቀበለውን ጽላት ይዞ ሲወርድ ሕዝቡ በአመፅ ነበር፣ በኃጢአት ውስጥ ነበር። ከአሮን ጋር ተነጋግረው እነሱ ጥጃ እያመለኩ ነበርና አሮንም በጉትቻቸውንና የጆሯቸውን አስወልቆ ከወሰደ በኋላ እሳት ላይ ጥሎ ጥጃ ሆኖ ሲወጣ የእስራኤል ሕዝብ ሆይ ይህ አምላክ ነው ከግብፅ ምድር ከባርነት ቤት ያወጣህ ነው ብሎ አሮን ጭምር ተናግሮ እልልታ ፌሽታ እያደረጉ በነበሩበት ሰዓት ነበር ሙሴ ከላይ የወረደውና በጣም ተበሳጨ። እላይ ሆኖ እግዚአብሔር አንድ ነገር ተናገረው ለሙሴ፣ እንደዚህ አለው፦ ይህ ከግብፅ ምድር ከባርነት ቤት ያወጣኸው ሕዝብ እኔን በድሎኛል፣ ስለዚህ ሕዝቡን ላጠፋ ነው አለው። ዘጸአት ምዕራፍ 32 ላይ ማለት ነውና ሙሴ እላይ ላይ ሆኖ ነው አለ፣ እግዚአብሔር ሆይ አለ፣ አንተ ከግብፅ ምድር ከባርነት ቤት ከዛ ጦርነት ሕዝቡን አውጥተህ አሕዛብና ሌሎች ደግሞ አምላካቸው እግዚአብሔር አውጥቷቸዋል፣ ግን በምድረ በዳ ጣላቸው ተብሎ ስምህ ለምን ይነቀፋል? ስምህ በአሕዛብ ፊት ለምን ይሰደባል? እባክህን ምሕረትን አድርግላቸው አለ። አንተም ብቻ ሲለው no no፣ እኔ ብቻ አይደለሁም መግባት ያለብኝ፣ ብትፈልግ የኔን ስም ከሕይወት መዝገብ ላይ ደምስሰው፣ አይገኝ ስሜ፣ ይህ ሕዝብ ግን መጥፋት የለበትም ብሎ ማለደ። እግዚአብሔር ምልጃውን ተቀበለለት። ሕዝቡንና እግዚአብሔርን አስታርቆ እሱ ግን ሲወርድ በሰማው ድምፅ መቋቋም ስላልቻለ በእግዚአብሔር ቃል ውስጥ ስንመለከት ጽላቱን እንደጣለ ይናገራልና ወዲያውኑ ጽላቱ ተሰበረ። ሙሴ እንደገና ዋጋ ከፍሎ በእጁ ቀርጾ እንዲሰራ እግዚአብሔር አዘዘው። አንድ ነገር ልላችሁ እፈልጋለሁ። በማን ምክንያት ምን ጥላችኋል? በምን ምክንያት ምን ጣልን? እንደው የምናመካኛቸው ጉዳዮች አይጠፉም ብዬ ስለማስብ ነው በእጃችንና አንዳንድ ወገኖች ሳገባ ጣልኩኝ፣ ብዙ ነገር እኔ ውስጥ ነበረ፣ ጋብቻዬ ምቹ አይደለም ይላሉና ሴቶች ብዙ ጊዜ ያነሱታል ይህንን ሀሳብ፣ ወንዶችም ብዙ ጊዜ ያነሱታል ይህንን ሀሳብ። እንደገና ቤተክርስቲያን አብረውን የሚያመልኩ ቅዱሳኖች ምቹ አይደሉም፣ እኔ ውስጥ ያለውን ሸክም ራእይ መቀበል አልቻሉም፣ ስለዚህ ጥየዋለሁ ይላሉና ለእኔ ለጣልኩት ጉዳይ ተጠያቂ እገሌ ይሁን ብለው የሚናገሩ ሰዎች አሉ። እንዲሁ ደግሞ እግዚአብሔርም ትቶኛል እኔም ትቻለሁ በቃ ይቅር ብለው የሚጥሉና የጣሉ ሰዎች አሉ፣ ይኖራሉ። ስለዚህ ዛሬ ይህንን ፕሮግራም እየተመለከታችሁ ያላችሁ ቅዱሳን ወገኖቼ የጌታ መንፈስ በዚህ ቃል እውነት እንዳነቃችሁ እንደ መልእክተኛ ትውልድ እንዳስነሳኝ አስቤ እርግጠኛ ሆኜ በፊታችሁ ዛሬ ተገኝቻለሁ። ለሰርዴስ ቤተክርስቲያን ጥለሻል፣ ሞቶብሻል፣ ሊሞትብሽም እጅሽ ላይ አለ በቃ ምናምን ብሎ እግዚአብሔር አልተወም። ሊሞቱ ያሉ ነገሮችን አጽንተ ያዝ ይላል። ከዛ አስብ፣ ጠብቅ ብሎ ንስሐም ግባ ይላልና ዛሬ ብንመለስ ንስሐ መግባት ብንችል እግዚአብሔር ፈጽሞ እንደሚቀበለን እርግጠኛ ሆኜ ላበስራችሁ ፈልጋለሁ። ንስሐን ስንመለከት ደግሞ በሶስት መንገድ እናያለን። ንስሐ ማለት በጣም መጸጸት ነው። መጀመሪያ አንድ ሰው ለሱ ስል ነው እንጂ የተውኩት አልተወም ነበር ካለ ንስሐ አይደለም። እሱ ትክክለኛ ፍጹም ንስሐ አይደለም። እንደው እግዚአብሔር እግዚአብሔር ስለሆነ አማራጭ ስለሌለኝ እንጂ ሌላ ቢኖር ኖሮማ ምናምን ካለም ንስሐ አይደለም፣ እሱ ትክክል አይደለም። እና ንስሐ real ልቡ ተነክቶ አንድ ሰው መነካት መቻል መጸጸት መቻል አለበትና ጸጸትን ይይዛል ንስሐ። ተጸጽቶ ደግሞ ጠዋት ላይ ተጸጽቶ ከሰዓት ላይም ህይወት የሚያስጠላ ነው እጭ፣ ማታ ላይም እጭ፣ በሶስተኛም ቀን በወርም በሶስት ወርም በአመትም አንድ ሰው እጭ እያለ መኖር የለበትም። መጸጸት፣ ከዛስ መናዘዝ። ምሳሌ መጽሐፍ ላይ እግዚአብሔር ቃል ሲናገር ኃጢአትን የሚሰውር አይለማም፣ የሚናዘዛት ግን ምሕረትን ያገኛል ይላልና መጀመሪያ ንስሐ part የሚይዘው መጸጸትን ነው። ቀጥሎ መናዘዝን ነው። አቤቱ አምላኬ እግዚአብሔር ሆይ በዚህ ጉዳይ ላይ አንተን በድያለሁ፣ ስለዚህ ምሕረት እንድታደርግልኝ ፈልጋለሁ። ገብቶኛል፣ ተጸጽቻለሁ። አንተ ደግሞ መሐሪ እንደሆንክ አምናለሁ፣ በምህረት እንድታገኘኝ ፈልጋለሁ ብሎ በእግዚአብሔር ፊት ይቀርባል እና ቀርቦ እግዚአብሔርን ምሕረትን ይጠይቃል፣ ይናዘዛል፣ ንስሐ ይገባል ማለት ነው። የመጨረሻው መተው ነው። መተው ነው። መጸጸትን፣ መናዘዝን፣ መተውን ተግባራችን ልናደርግ ይገባል። ንስሐ ስንገባና ንስሐ እነዚህን ነገሮች ይይዛል። ተጸጽቻለሁ፣ ስለዚህ ድርጊቴ ደስ አይልም፣ ጥሩ አይደለም፣ በእግዚአብሔርም በሰውም ፊት ትክክል አይደለም። መክሊቴን ቀብሬያለሁ፣ መክሊቴን መቅበሬ ደግሞ ተገቢ አይደለም። ዛሬ እግዚአብሔር ተናግሮኛል ካልን ከዚህ ፕሮግራም በሚቀጥለው ዘመናችሁና እድሜያችሁ ከተጸጸታችሁ የጌታ መንፈስ አሁን በያላችሁበት ሆናችሁ እየተከታተላችሁ እያለ ወደ ነፍሳችሁ ውስጥ ንስሐ ልትገቡ የሚገባችሁን ጉዳይ እንደሚያመጣው በጣም እርግጠኛ ነኝ። እኔ እሱ ላይ ከተጸጸትን እንናዘዛለን ማለት ነው። ጌታ ሆይ ማረኝ፣ ይቅር በለኝ። አሁን እኔ እየተናገርኩ ማረኝ፣ ይሄ ገብቶኛል፣ ይሄን ቀብሬያለሁ፣ ይሄን ትቻለሁ፣ ይሄን ጥያለሁ፣ ይሄንን የጣልኩት በከተማው ምክንያት ነው፣ ይሄንን የጣልኩት በኑሮዬ ምክንያት ነው፣ በትዳሬ ምክንያት ነው፣ በቤተሰብ ምክንያት ነው፣ በጓደኞቼ በባልንጀሮቼ ምክንያት ነው፣ አብረውን በሚጸልዩ ሰዎች ምክንያት ነው። አይ ስጋዬ ደካማ ስለሆነ አንሸራቶ ጥሎኝ ደካማነቴ ነው ይህንን ያስጣለኝ የምትሉትን ጉዳይ የጌታ መንፈስ ወደ ልባችሁ ያመጣልና ይህንን ጥያለሁ፣ ስለዚህ ማረኝ፣ እናዘዛለሁ በፊት ቀጥሎስ እተዋለሁ፣ አንተ በምትፈልገው መልኩና መንገድ እቀረጽልሃለሁ ብለን ለጌታ መንፈስ እናወራለን ማለት ነው። እግዚአብሔር ሊቀበለን ዛሬም የሚችል አምላክ ነው። እሱ ኤልሻዳይ ጌታ ነው። ስለዚህ ንስሐ ግባ በሚለው ቃል መሰረት ንስሐ እየገባን አብረን እንጸልያለን ማለት ነው። እንግዲህ እንዴት እንደተቀበልና እንደሰማ አስብ፣ ጠብቀውም ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይላልና ጌታ መቼ እንደሚመጣ አናውቅም። ስለዚህ ዛሬ ይህ መልእክት በጆሮአችሁ እንዲገባ የእግዚአብሔር ቀን ነው፣ የእግዚአብሔር ሰዓት ነው፣ መልካም እድል ነው። የኛ ቀጠሮ ያልሆነ በእግዚአብሔር የዘላለም ፕሮግራም አብረን እንደተገናኘንና በጆሮአችሁ ውስጥ የጌታ መንፈስ ይህንን ድምፅ እያስተጋባ እንደሆነ አስባለሁ። አብረን እንጸልያለን። እኔ አምናለሁ ቅዱሱ እግዚአብሔር አንተ ካለህበት ሁኔታ ያነሳሃል፣ አንቺም ካለሽበት ሁኔታ ያነሳሻል። እንደገና እድል ይሰጠናል። እግዚአብሔር የምህረት አምላክ ነው። በተመለስንበት ልክ፣ በተጸጸትንበት ልክ፣ በተናዘዝንበት ልክ እግዚአብሔር ይገናኘናል። ልክ ለሰርዴስ ቤተክርስቲያን እንደገና እድል እንደሰጣት እንዲሁ እንደገና እድል ዛሬ ይሰጠናል። በኢየሱስ ስም ይሁንልን። አብረን እንጸልያለን። የአባቶቻችን አምላክ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ በቃልህ እንደተናገርከን እንዳስተማርከን እንደ ቃልህ እውነት ቆመን በፊት እንጸልያለን። አቤቱ እግዚአብሔር ሆይ ምሕረትህ ከሕይወት ይሻላል፣ ገብቶን በፊትህ እንቀርባለን። እኔ የሴትና የወንድ ልጆችን እግዚአብሔር ሆይ አቅም ያጡበትን ጉዳይ፣ ተስፋ የቆረጡበትን ጉዳይ ለሰርዴስ ቤተክርስቲያን እንደተናገርከው እንዲሁ በዚህን ሰዓት ወደ ነፍሳችን ባስተላለፍከው በዚህ ቃል መሰረት እግዚአብሔር ሆይ እጸልያለሁ በጌታ በኢየሱስ ስም በዚህ ሰዓት መነሳት ይሆንላቸው። ይህንን ሕያው የሆነውን ቃል እየሰሙ ባሉበት ሁኔታ ላይ ሆነው ለተጸጸቱት፣ ለተናዘዙት፣ ያሉበትን ሁኔታ ላንተ እየገለጡ ላሉት፣ ብዙ ነገር እያለ የከበረ ነገር አንተ በውስጣቸው አስቀምጠህ ምክንያተኛ ሆነው ለቀበሩት ሰዎች እግዚአብሔር ሆይ በወላጆቻቸው ምክንያት ለቀበሩት፣ በልጆቻቸው ምክንያት ለቀበሩ ወላጆች እግዚአብሔር ሆይ በሰራተኞች አብሮ በሚሰሩ በስራ አጋሮቻቸው ምክንያት፣ በንግድ system ምክንያት ለቀበሩት፣ ቤተ ክርስቲያን ውስጥ ባሉ system ኦች ምክንያት ለቀበሩት፣ በራሳቸው በግል ችግር፣ በ character፣ በባህሪ፣ በአመለካከታቸው ምክንያት እግዚአብሔር ሆይ ለቀበሩት፣ ግራ ለተጋቡት፣ ለሰበሩት፣ ተኝተው ለገደሉት፣ ላስገደሉት እጸልያለሁ በኢየሱስ ስም እጅህ ጣልቃ ይግባ።
ሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት።